ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ የሆነ ነገር ይዤላችሁ መጥቻለሁ። ብዙዎቻችን እዛ ሆነን የሚያስጨንቀን እና የሆነ የማሳያችሁ ነገር አለ። እዛ ሆነን ሁላችንም ብዙ ነገር ያስጨንቀናል። ያ ነገር በጣም ውድ ነው። እንዴት ይዘን እንሂድ፣ እንዴት እናምጣ፣ ሀገራችን ላይ የሌለ ነገር ይመስለናል እና ሁሉም ነገር ብር ካላችሁ እግዚአብሔር እንደውም እዚህ ርካሽ ነው ማለት ይቻላል። ያው ብር ሳይኖረን ሲቀር ነው ሁሉም ነገር ውድ መስሎ የሚታየን እና እኔ ላሳያችሁ የምፈልገው ነገር አለ። ላሳይ እና አሁን ለምሳሌ አሁን ነው ገዝቼ የመጣሁት። ሱፐር ማርኬት ገብቼ ነበረ እና ሁሉም ነገር ስጠየቅ እዛ የኢትዮጵያ እዛ አረብ ሀገር ያለ ነገሮች ማለት ነው እዚህም አሉ፣ በጣም አሉ ማለት ነው። ዋጋቸውም እዛ ቤት የተመጣጠነ ነው ሲመነዘር፣ እንደውም የዛ ሀገር ውድ ነው፣ እዚህ ሀገር እንደውም ርካሽ ነው። እና የእውነት አስጨንቃችሁን ብራችሁን ይዛችሁ ከመጣችሁ ያማራችሁን ነገር ሁሉ ሱፐር ማርኬት ገብቼ ነበር። እዛ ደግሞ ቀረጻ ከልክለው ነበር፣ ጠይቂያቸው ነበርና ለመግዛት ስለገባው በዛው ልቅረጽና ልግዛ ምናምን ስላቸው ያው እነሱ ፈቃደኛ አልሆኑም። ሌላ ነገር ነው የሚመስላቸው። አንዳንድ ነገር ለመቅረጽ ስትፈልጉ ብዙ ቦታ ጠይቀን ነበር፣ አልቻልንም። እና እዚህ ሀገር ለምንድን ነው ይሄን ነገር ላመጣላችሁ የቻልኩት? በአብዛኞቻችን እዛ ሆነን የሚነገረን ዋጋ በጣም ውድ እንደሆነ፣ በቃ መኖር እንደማይቻል፣ በጣም በቃ ይሄ ተገንኖ ነው በጣም የሚወራውና እኔ ለምሳሌ አሁን ይሄን ነገር ላሳያችሁ የፈለኩት ሁላችንም ጥያቄ የሆነብን ነገር ስለሆነ በጣም ውድ ነው፣ እንዲህ ነው፣ መኖር አይቻልም፣ ኑሮ ውድ ነው ምናምን ይባላል እና እኔ በአጋጣሚ ፈልጌ ስለነበረ ሱፐር ማርኬት ስገባ እዛ ሀገር ያለውና እዛ የምንገዛበት 2 ብር 3 ብር የሚባለው ነገር ኢትዮጵያ ላይ ሲዘረዘር እንዲሁም የዛ ሀገር የምንገዛው ነው ውድ የሆነው እና ኢትዮጵያ ውስጥ በጣም ርካሽ ነው። እችኛዋን የምታዩት ማለት ነው 13 ብር ነው የገዛዋት ማለት ሱፐር ማርኬት ውስጥ። እስቲ ያስባችሁታል? ሱፐር ማርኬት ውስጥ ሲገባ በጣም ውድ 400፣ 500 ወይ 1000 አድርገን ነው የምናስበው አንድ ነገር ማለት ነው። እና በደንብ ዛሬ ገብቼ ነበር ለራሴ ለመግዛት። አሁን ይሄ 13 ብር ነው። እርግጠኛ ነኝ እዛ 1 ብር 2 ብር የሚባለው ነገር ስንገዛ ርካሽ ነው የሚመስለው። ኢትዮጵያ ላይ ግን ያቺ 2 ብር 3 ብር የዛ ሀገር የውጭ ሀገር ብር ስትዘረዘር እንደውም በጣም ውድ ነው። የኛ ጋር ርካሽ ነውና አትፍሩ። ብር ካላችሁ ሁሉም ነገር አለ እና ላሳያችሁ ብዬ ነው። እንደምትወዱት ተስፋ አደርጋለሁ። እና ለማንኛውም ላሳያችሁ ከፍቼ ማለት ነው። ይሄ ነው። ይሄ አሁን እርግጠኛ ነኝ በደንብ ሁላችሁ ይሄ አሁን እዛ ሲገዛ 2 ብር 3 ብር ይገዛል። ይሄ አሁን በኢትዮጵያ ሲዘረዘር 13 ብር ነው የገዛሁት እና በጣም በቃ የዛ ሀገር እንዳለ እዛ ያለው ስም ያላቸው ቾኮሌቶች ምናምን ሱፐር ማርኬት ውስጥ አሉ፣ አይቻቸዋለሁ። ላሳያችሁ ፈልጌ ነበር አልፈቀዱልኝም። እውነት በጣም ነው የምጥመው እና አትፍሩ፣ ብራችሁን ይዛችሁ እና እዚህ ሱፐር ማርኬት አለ። ስለምትከታተሉኝ ስለምታበረታቱኝ እግዚአብሔር አምላክ ያክብርልኝ። በጣም ነው የምወዳችሁ። በሰላም ለሀገራችሁ ያብቃችሁ። ቻው።